بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞቼ እህቶቼ፣ እንግዲህ በጀመርነው ሁኔታ የኢማን ጉዳይ ላይ ከኢማን ጋራ ተያያዥነት ያላቸውን ነጥቦች እያነሳን እየተወያየን ነውና አላህ ስብሓነሁ ወተዓላ ካለ ለዛሬ ላነሳ የፈለግኩት ርዕስ በማስታወቂያው ላይ እንደተገለጸው እምነታችንና ባህሪያችን የሚል ርዕስ ነው። ብዙ ጊዜ ሰዎች በአላህ ስብሓነሁ ወተዓላ አምነናል፣ ላኢላሃ ኢለላህ ብለናል። ከዛም በኋላ ደግሞ ቅድም ወንድሜ ሱሌይማን ሲያስታውሰን በነበረው ሁኔታ ሰላትም እየሰገድን ነው። አንዳንዴም አልሐምዱሊላህ አላህ ሲወፍቀን ሰደቃ፣ ዘካ ነገር ጣል እናደርጋለን የመሳሰሉትን ብለን የተለያዩ አንዳንድ የኢስላማዊ የሆኑ በኢስላም የምንኮራባቸው እሴቶች የሆኑ ነገሮች እንሰራለን ብለን እንቀበላለን። ነገር ግን ትልቁ ሌላው ጥያቄ ግን የሚመጣው ይሄ በአካል የሚሰሩ የሆኑና ፊት ለፊት የሚታዩ የሆኑ አንዳንድ የዒባዳ ጉዳዮችን ማድረግ ትልቅ የሆነ ቦታ አለው። በኢስላም ያለውን ቦታ አላህ Subhanahu Wa Ta'ala በቁርአኑ በሐዲሱ ላይ በደንብ አይተነዋል ማለት ነው። ነገር ግን ትልቁ ሌላው ጥያቄ የሚሆነው ይህ ኢማን የሚባለው ነገር ወይም እምነት የሚባለው ነገር ትክክለኛ አቋም ሲኖረው ባህሪያችን ጋራስ ግንኙነት አለው የለውም የሚል ጥያቄ ሊጭር ይገባል ማለት ነው። ምክንያቱም ይሄን አይነት ጥያቄዎች አንስተን በዚህ ሁኔታ ላይ እንድንወያይ የሚያስገድደን ከነፍሴም ጭምር ሰዎች ሙዝደወጅ የሆነ ባህሪ ያላቸው ወይም የተቀላቀለ አይነት ነገር ማለት ነው። እዚህ ጋር ማሻአላህ በዲን ጥሩ ሁኔታ ላይ ነው ያለነው። ላኢላሃ ኢለላህና ሱብሃንአላህ አስተግፊሩላህ የመሳሰሉት ቃላቶች ካፋችን ይሰማሉ። ዲን ላይ እንዳለን ጥሩ የሆነ የዲን አህዋል ላይ እንዳለን የሚያሳዩ አንዳንድ ነገሮችን እናያለን። ነገር ግን በዛው ልክ ደግሞ ባህሪ የሚባለው ነገር ግን ጸባይ የሚባለው ነገር ላይ ግን ትልቅ ችግር ወይም ጉድለት እናያለን ሰዎች መሃል ራሳችንም ላይ ሁላችንም ላይ ማለት ነው። በተለይ በተለይ ይሄንን ርዕስ ሳነሳ በአኽላቅ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ እንደገለጻቸው ወኢነከ ለዓላ ኹሉቅን ዐዚም፣ በባህሪ ደረጃ የመጨረሻውን top ትልቅ የሆነ ባህሪ ያላቸው ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። የእሳቸውን ባህሪ መከተል በሙሐመድ ሰለላሁ ዐለይሂ ወሰለም አምኛለሁ ከሚል ሰው የሚጠበቅ ነው። አንዱ ሙሐመዱ ረሱሉላህ ከሚለው የእምነታችን አካል አንዱ ነው። ለዚህ ነው አንዳንድ ዑለማ ዐለይሂ ወሰለም ባህሪዎች ጉዳይ ላይ በጣም ብዙ መጽሐፎችን ጽፈው እናያለን። እኔ ከማውቀውና በጣም ትልቅ ከሆነ ምናልባት ተማሪ የሆነ ሰው ጣሊብ አልዕልም የሆነ ሰው ሊያነበው ሊያውቀው ይገባል። ሸኾች ብለው ወይም ኡስታዶች ነን ዳዕዋ ላይ ተሳትፈው ነድረቱ ነዒም ፊ መካሪሚ አኽላቅ ረሱል ልከሪም የሚል 13 volume፣ በጣም ትላልቅ volume ነው። 13 ሆኖ በጣም ትላልቅ volume ነው። አንዱ ብቻ ምናልባት ከ1000 አካባቢ ገጽ በላይ ነው። በጣም ትልቅ የሆነ መጽሐፍ ማለት ነው። 30 የሚሆኑ ዓሊሞች ተሳትፎ የሰሩበት ነው እና በውስጡ ምናልባትም ከ10,000 ምናምን በላይ አኽላቆች ነው የጻፉት። ስለዚህ ያ እያንዳንዱ ሰለላሁ ዐለይሂ ወሰለም ሐዲስ የተገለጸው ከዛ በሰሃባዎቹ አንደበት የተነገረ ካለ በዑለማዎቹም እንደዛው እያሉ የዘረዘሩት ነው። ይሄ የሚያሳየን ምንድነው? በባህሪ ጉዳይ ላይ ኢስላምና ባህሪ የሚባሉት ነገር የተዋሃደ መሆኑና ዑለማዎቹም ከዚህ በፊት ነገሩን አስበውበት ሲሰሩበት የነበረ ጉዳይ ነው። ለምን ቢባል ሁለቱ ኢማን የሚባለውና ባህሪ የሚባለው ነገር ተያያዥነት ያለው እና የማይላቀቅ ነገር ነው። አንዱ አንዱን የሚደጉም አንዱ አንዱን የሚያሳይ ነው።
ስለዚህ እዚህ ላይ ችግር አለ ብሎ ማለት እዚህኛውም ላይ ችግር አለ ብሎ ያሳያል። ባህሪ ላይ ሰዎች ችግር ካለባቸው ያ የባህሪ ችግር ነጸብራቁ ከምን የመጣ ነው ወይም ከምን የመጣ ነው ይሄ የባህሪው ችግር ብለን ስናጠናው የሚመለሰው ወዴት ነው? ወደ ኢማኑ ነው ማለት ነው። ስለዚህ አንድ ሰው ኢማን አለኝ ብሎ ሲያበቃ ሰላቱ ላይ ወይ ዲኑ ላይ ምናምን ደህና ነኝ ብሎ ሲያበቃ ባህሪው ላይ ግን ችግር እንዳለው ካወቀ ከሁለት አንዱ ነው። ወይ ኢማን አለኝ የሚለው እየዋሸ ነው፣ በጣም ችግር ውስጥ ነው ያለው ማለት ነው። ገብቷችኋል? ወይም ደግሞ በጣም ተቀላቅሎበታል፣ አኽላቅና ኢማን የሚባለው ነገር አልገባውም ማለት ነው። ስለዚህ ነው መተዋወስ ግዳችን የሚሆነው ማለት ነው። ባለፉት ጊዜ እነዚህ እንግዲህ አሁን ካልኳችሁ ይሄ በጣም ትልቅ የሆነው የመጽሐፎች ውስጥ አኽላቅ ተብለው የተጠቀሱት በጣም ብዙ ናቸው። ለምሳሌ آفات على الطريق ብሎ በዳዕዋ ላይ ብቻ ያሉ ሰዎች የሚያጠፉት ጥፋት ብሎ 4 volume የጻፈ ዓሊም አለ። በቃ በዳዒ ሰዎች ላይ ብቻ የሚታዩ ባህሪዎች በቃ እንዳይበላሹ አደራ የሚል ማለት ነው። አኽላቅ ብቻ በተለያዩ አኽላቅ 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 ወይም ባህሪ ባህሪ ብሎ የሚጻፉ ነገሮች ብዙ አሉ። እንግዲህ ይሄንን ካልኩኝ ለዛሬ የመረጥኩት እንግዲህ ምንድነው በጣም አላህ ቁርአን ላይ በጣም highlight የሰጠው ከኢማን ጋር አያይዞ አንድ ሁለት ሶስት ምናልባት ባህሪዎች ብቻ ብናንሸራሸር ነው ዛሬ። ነገር ግን እኛ ሁላችንንም እዚህ ጋር ጥሪ የማደርገው ለራሴም ማለት ነው፣ እዚህ ጋር ጥሪ ላደርግ የምፈልገው በሁሉም ቦታ በሚዲያም ላይ የሚሰሙን ሰዎች በሙሉ እንዲያስቡበት የምፈልገው ባህሪ የሚባለውና ኢማን የሚባለው አኽላቅ የሚባለው ነገር እና ኢማን የሚባለው ተያያዥነት ያለው አንዱ ያለ አንዱ የማይኖር ነው። ለዛ እንደ መነሻ የወሰድኩት የቁርአን አያት አላህ Subhanahu Wa Ta'ala ሲናገር ምን ይላል? الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። ይህንን የቁርአን አያት ከአንድ angle ብዙ አይተነዋል። ነገር ግን ዛሬ ከምፈልገው angle የምናየው ምንድነው? الذين آمنوا አለ አላህ፣ እነዚያ ያመኑ ሰዎችና ولم يلبسوا إيمانهم بظلم እምነታቸውን በበደል ያለወሱ ይላል፣ ወይም በዙልም በጨለምተኝነት ያለወሱት ማለት ነው። ዑለማዎቹ ዙልም የሚለው ውስጥ በትልቅነቱ በጣም በከባድ ሁኔታ የሚገባው ሽርክ የሚባለው ነው። መጀመሪያ በአላህ ላይ ማጋራት የመሳሰለው፣ ከዛ በተዋረድ ማንኛውም ጨለምተኝነት። ጨለምተኝነት የሚለው ምንን ያካትታል? ከትንሿ ወንጀል በጣም ትንሽ ከሚባለው ምናልባት የሰው ልጆች ነቢዩም ሰለላሁ ዐለይሂ ወሰለም ወይ በሐዲስ ላይ ወይ በቁርአን ላይ ከጠቀሱት ኢለ ለመም ማለት ትንሽ የወንጀል ጫፍ ተብለው ከሚታሰቡት እስከ ላይኛው ድረስ በሙሉ ዙልም የሚለው ያካትተዋል። ጨለምተኝነት ነው፣ ያለ ብርሃን የሚሰራ ነውና ያለ ማስረጃ ወይም ከቁርአኑ ከብርሃኑ ጋራ የወጣ የሆነ አካሄድ ነውና የብርሃን ዙልም የተባለበት ዋና መሰረቱ ጨለማ ማለት ነው። ጨለማ ደግሞ የሚከሰተው ከጥላ ጋር በተያያዘ ነው። የሆነ ኸይር ነገር አለ፣ ከጀርባው ጥላ ሆኖ ማለት ነው። እንደ ጥላ ነው፣ ጨለማ ነው። መብራቱ ይሄ ቢጠፋ ለምሳሌ ሁላችንም እንደናገራለን፣ የት እንደምንሄድ አናውቅም ይመስላል። ስለዚህ ቁርአኑን የተወ፣ ሐዲሱን የተወ፣ እስላማዊ ብርሃኑን የተወ ሰው የሚገባበት ዓለም ነው ጨለማ የሚባለው ነገር በሙሉ። እና ከእንደዚህ አይነቱ እንግዲህ ከጨለምተኝነት ከሚባሉ ባህሪዎች እንድንጠነቀቅ አላህ Subhanahu Wa Ta'ala ካስቀመጠልን ትልቁና ዋናው ነገር አንደኛ ለይሰል ቢራ አን ትወሉ ውጁሃኩም የሚለውን የቁርአን አያት በምንቀራበት ወቅት አላህ Subhanahu Wa Ta'ala እምነት ብሎ ማለት ፊታችሁን ወደ ቀኝ ወደ ግራ ማዞር ሰላትን ማለት ነው። ወይም በስም ለምሳሌ ወደዚህ ነው ምንዞረው፣ ወደዚህ ነው ምንዞረው፣ ስሜ እንዲህ ነው እንዲህ ነው፣ ወይም ሙእሚን ነኝ አይደለሁም፣ ሰለፊ ነኝ እንትን እያሉ ስም በተለያየ መልኩ ሰዎች ራሳቸውን የሚያደንቁበት የሚወዱበት ስም የራሳቸው ይሰጣሉ አይደል? ያ ሳይሆን ቁም ነገሩ ብሎ አላህ Subhanahu Wa Ta'ala እዛ ላይ የምፈልገው ነገር አለ ብሎ የጠቀሳቸው አለ። እኛ ባለፈው የተማማርናቸው ማለት ነው። ከዛ ውስጥ አላህ Subhanahu Wa Ta'ala በባህሪ ደረጃ እንደ ባህሪ ከሰው ልጆች ባህሪ ተደርጎ የተነሱ ነገሮች አሉ። እሱን አነሳለሁ። ወደዛ ከመሄዴ በፊት ግን መጀመሪያ አንድ ነገር ላይ የግድ ማለት እንዳለብኝ እማምነው ነገር አለ። ምንድነው እሱ? ምን ማለት ነው ባህሪ ማለት? ባህሪ ማለት ምን ማለት ነው? ባህሪ ማለት የሰው ልጆች አላህ Subhanahu Wa Ta'ala በውስጣቸው ያስቀመጠው ለሰው የማይታይ የሆነ ልዩ የሆነ ተሰጥኦ ነው።
ልክ እንደ ውጫዊው ሰውነታቸው ሁሉ ማለት ነው። ለምሳሌ ውጫዊው ሰውነታችንን አላህ ምን ይላል? ወቲኒ ወዘይቱኒ ካለ በኋላ ለቀድ ኸለቅና الኢንሳነ ፊ አሕሰኒ ተቅዊም ይላል። አላህ የሰውን ልጅ በመልካም በሆነ አይነት ቅርጽ ቀረጽ ነው ይላል አላህ። ወሰወረኩም ፈአሕሰነ ሱወረኩም ይላል ሌላ ቦታ ላይ፣ ቀረጻችሁ ቅርጻችሁን ደግሞ አሳመረው ይላል። ይሄ የእጃችን አካሄድ፣ እግራችን የምንሄድበት ሁሉ ነገሮቻችን በሙሉ አላህ Subhanahu Wa Ta'ala አሳምሮ እንደ ቀረጸንና የሚታይ እንዳለ ይታወቃል ማለት ነው። ይሄ የሚታየው። ሌላ ደግሞ ሁሉቅ የሚባለው ውስጣዊ የሆነ ደግሞ አላህ Subhanahu Wa Ta'ala የሰጠን የተፈጥሮ ባህሪዎች አሉ። እነዛ ናቸው ባህሪ የምንላቸው የተፈጥሮ የሆኑ ስጦታዎች፣ ደግነት፣ ክፋት በተቃራኒው ማለት ነው። እንደዚሁም ደግሞ ውስጣችን ከተፈጠሩትና መልካም ከሆኑት ነገሮች ደግ መሆን ለመስጠት ማለት ነው። ደግ መሆን፣ ጀግንነት፣ ሌላም ሌላም እንደዚህ አይነት በጣም ሀያ አፋር መሆን፣ አይን አፋር መሆን፣ መጥፎን ነገር ከማድረግ ቆጠብ ማለት ሰው ምን ይለኛል የሚል አይነት በመጥፎ ጉዳይ ላይ ያለው ማለት ነው። እንደነዚህ አይነት በጣም ብዙ አላህ Subhanahu Wa Ta'ala ውስጣችን ያስቀመጠው ነገር አለ። ይሄንን አላህ እንዴት ነው ብሎ የገለጸው ሱረቱ ሸምስ ላይ والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها ይላል አላህ። ምን ማለት ነው? የሰው ልጅ በዚህ ነገር ሁሉ አላህ ምሎ በሰማይ፣ በፀሐይ፣ በመሬት፣ በምን በምን እና በሚያደርጓቸው ነገሮች በጥቅማቸው ምናምን ከማለ በኋላ እንደዚሁም አለ ወነፍሲን ወማ ሰዋሃ፣ የሰው ልጅ ነፍስንና ውስጧም ያደረገባትን የሰራላትን ነገር ለነፍስ ያደረገላትን ነገር በሙሉ ብሎ አላህ ከዛ ውስጥ ምን አለ? ፈአልሃመሃ ፉጁረሃ ወተቅዋሃ ይላል። በውስጧ ደግሞ ለማንኛውም ሰው የተሰጠ መጥፎንና ጥሩን የመለየት ባህሪ ደግሞ አለ ይላል። ደግነትን ውስጡ እንዲያውቅ ማለት ነው፣ ክፋትን እንዲጠላ የመሳሰሉትን የሚል አለ ማለት ነው። ስለዚህ ይሄንን ባህሪ ነው እንግዲህ ይሄንን ባህሪ ውስጣችን አለ ተቀምጧል፣ የተዳፈነ ነው። ማንም ሰው እንደዚህ አያየውም። ራሳችንም አንዳንዴ አናየውም። ከራሳችንም መቼ ነው ታዲያ ለምንድን ነው ታዲያ አላህ የፈጠረው የውስጣችን የራሳችን ከሆነ ለምንድን ነው እኛ ባህሪ ሊኖረን ይገባል የመሳሰሉት? ይሄማ ተፈጥሮ ነው። ለምሳሌ እኔ አንዳንድ ወንድም የማውቀው ነበር፣ ምን ይለኛል? በቃ ተፈጥሮን ምክር አያድነውም ተወኝ የሚል አይነት ሰው ነበር። ግልጽ ነው። ተፈጥሮን ምክር አያድነውም። የተፈጠርኩት በዚህ አይነት መልኩ ነው። ይሄ ባህሪ ነው። ምንም ማድረግ አልቻልም። ቁጡ ነኝ፣ ስስታም ነኝ የመሳሰሉት። ስለዚህ በቃ በዚህ ነው የተፈጠርኩት ብሎ የሚያምናል። ግን ይሄን እንዳንል ምን አለ አላህ Subhanahu Wa Ta'ala? ፈአልሃመሃ ፉጁረሃ ወተቅዋሃ ካለ በኋላ ቀድ አፍለሐ መን ዘካሃ አለ አላህ። የቁርአን አያቶች ሐዲሶችን ወይም መልካም መንገዶችን ጓደኞችን በመምረጥም አቀማመጡን በማሳመር የሚያነባቸውን መጽሐፎች በማስተካከል የማያቸውን ነገሮች በማስተካከል ይህችን ውስጡ ያለችውን ጥሩ የሆነው አላህ የፈጠራቸውን ባህሪ ምንም ያደርጋቸዋል ምንም ያደርጋል አቆጥቁጦ ጥሩ ሆኖ እንዲታይ እንዲያብብ የሚያደርገው አለ ይላል አላህ። ይሄ ነው ፈአማ ይሄኛው ፈአልሃመሃ ፉጁረሃ ወተቅዋሃ ቀድ አፍለሐ መን ዘካሃ። ይሄንን አላህ Subhanahu Wa Ta'ala ውስጡ የፈጠረለትን የማይታይ የሆነ ነገር በመልካም አላህ Subhanahu Wa Ta'ala ባመላከተው መንገዶች እንዲያብብ የሚያደርገዋል። ውሃ በመስጠት በመኮትኮት አታክልትን ለምሳሌ ከዘራው በኋላ ተዳፍኗል፣ ማንም አያውቅም። ገበሬው በስተቀረ እዛ ውስጥ እንዳስቀመጠ ማንም አያውቅም አይደል? ጥሬው እንዳለ ማንም አያውቅም። ነገር ግን ምንድነው ያንን ነገር እንዲወጣ የሚያደርገው? መሬቱን ሳይቀር ሰንጥቆ ወጥቶ እንዲያብብ አበባ እንዲታይ የሚያደርገው ምንድነው? መኮትኮት፣ ውሃ ማጠጣት የመሳሰሉት ነው። ልክ እንደዛው ባህሪያችንም ውስጥ እንደዛው ሊኮተኮት፣ ውሃ ሊጠጣ፣ የተለያዩ ግብአቶች ሊደረጉለት የሚገባ የሆነ ነገር አለ። ያ በተደረገ ጊዜ እነዛ ባህሪዎቻችን ሻይን ያደርጋሉ፣ ይወጣሉ። በጣም በጥሩ ሁኔታ የሚታዩ ይሆናል። አንዳንዴ በተፈጥሯቸው ምናልባት ከሚነሱ ጥያቄዎች በተፈጥሯቸው አሁን እንዳልኩት ይሄ ጥሩ ነገር አለ፣ ሌላው ቀርቶ ሙስሊም ያልሆኑ ሰዎችም ይኖራቸዋል ይሄ ነገር።
ግን እነሱስ እንዴት ማውጣት ይችላሉ? እነሱ ማውጣት የሚችሉበት ሁኔታ ከጥቅም ጋር በተያያዘ ምናምን ከዱንያዊ ነገሮች ጋር ሊያወጧቸው ይችላሉ። ግን እንደ ሙስሊም ምን አይሆኑም? እስከ መጨረሻው አይሄዱም። እስከሚሞት ሰውየው አይሄዱም። ወይም ደግሞ በሆነ ባልሆነ ነገር የሚፈተኑ አይደሉም። የኢማን ያለው ሰው ሲሆን ምን ይሆናል? ጠንካራ ይሆናል። ሌላ አረም የለበትም፣ ሽርክ የለበትም፣ ወይም የዱንያ ጥቅምና የመሳሰሉት ፍላጎት የመሳሰሉት እነዚህ አኽላቅ ራሱ አኽላቁን ራሱ የመጀመሪያ የሚፈልገው ነገር ምንድነው? ንያ ይፈልጋል። ያን ንያን ያጣ ይሆናል የነሱ። ስለዚህ ስልክ እንደ ስልክ ይሆናል። ሳንቲም ስትጨምርበት ይሰራል፣ ሳንቲም ስታቆምበት ይቆማል። ስለዚህ የጥቅም ጉዳይ ብቻ ነው የሚሆነው። ስለዚህ የኢማን ነገር ሲሆን ግን ንያ ሲኖርበት ለአላህ ብዬ ነው ይሄን ነገር ማደርገው ብዬ ሲሆን ግን አላህ ሁሌ አለ። የውመል ቂያማ እንደሚመጣ ሁላችን ሁልጊዜ እናምናለን። ሞት የሚባለው ነገር እስኪመጣ ድረስ ወዕቡድ ረበከ ሐታ የእቲየከ ልየቂን፣ ሞት የሚባለው እስኪመጣ ድረስ አላህን ተገዛው ነውና እስከዛ ድረስ የሚቀጥል የሆነ ያን ባህሪዎች እንዲያበራ የሚያደርገው ይሆናል ማለት ነው። ስለዚህ አኽላቅ ብሎ ማለት አምሩን ጅብልይ፣ አላህ እኛ ላይ ያስቀምጠው የሆነ አደራ አይነት ነው፣ ውስጣችን ያለ ነው። ግን እንዲያብብ፣ እንዲያፈራ፣ እንዲያበራ፣ እንዲታይ ማድረግ የምንችለው እኛ ነን። ወአማ ሌላው ደግሞ ቀድ አፍለሐ መን ዘካሃ እንዳልነው ወቀድ ኻበ መን ደሳሃ። ይሄን ውስጣዊው ጥሩ የሆነውን ባህሪውን ደግሞ እየጨፈለቀ በተለያዩ ነገሮች ተሸንፎ ባክህ ሰዎች ሁሉ የሚያደርጉት ይሄን ነው ዝም በይ ይላታል። ነፍስያውን እየተጫነ ማለት አረ ሰው እንደዚህ መስረቅ እኮ ጥሩ አይደል፣ እባክህ ሰው ሁሉ መቼ፣ አረ ውሸት እንዴት ትዋሻለህ? ሰው ሳይዋሽማ እንዴት ይኖራል በዚህ እያለ ድፍጥጥ ውሸት ስታነሳበት እዛው ምን ያደርጋታል? ያርመጠምጣታል ነፍሱን ማለት ነው። እዛው አርፈሽ ተቀመጭ ይላታል። ሱብሃንአላህ ይሄ ነው ፈአማ መን ደሳሃ። ዳአስ ይሉታል በአረብኛ ታውቃላችሁ። ነጠላ ጫማውን መሬት ላይ ያለው መርገጫ ማለት ነው። መሬት ላይ በጣም ከመሬት ጋር ብዙ ጊዜ የተያያዘ ነው። Even ከእግር ጋር አብሮ አይነሳም አይደል? ነጠላ ጫማ ብዙ ጊዜ መሬቱን ዳዓስ ይሉታል፣ መሬት ላይ ይዛል። እንደዛ ዳሰ የዱሱ ከሚል ነው። አንድ ሰው ነፍሱን እግሩ ስር አስገብቶ የተከበረውን ይሄን ነፍሱን እላይ ማውጣት ሲገባው እግሩ ስር አስቀምጦ ሲደፈጥጣት ማለት ነው። ዝም በይ አርፈሽ ተቀመጪ እኔ ነኝ የማቀልሽ ሲላት ማለት ነው። አላህ ይጠብቀን ወንድሞች እህቶች። ስለዚህ ይህንን ነው እንግዲህ ባህሪ የሚባለውን ነገር ሻይን ማድረግና ወደ ላይ ማውጣትና እንዲበለጽግ ማድረግ እንዲታይ ማድረግና ህይወታችን ላይ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሁሉቃቸው ሲጠየቁ ምንድነው የተባለው? አይሻ ረዲየላሁ ዐንሃ ምንድነው ያለችን? አላህ ስራዋን ይውደድላትና ስለ ነቢዩ ሰለላሁ ዐለይሂ ወሰለም እስኪ ባጭሩ ንገሪን ሲሏት በቃ አንድ በጣም የሚገርም ከግማሽ መስመር በማያንስ መልኩ የገለጸ ካነ ኹሉቁሁ አልቁርአን። ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ቁርአን ነበረ። ምክንያቱም ቁርአን ውስጥ ነው መልካም የሆኑ ባህሪዎች መሰረታዊ የሆኑ ነገሮች የሚገኙት። ከዛ በኋላ ያለው በሙሉ የዛ ተከታይ ነው። Even ሐዲስ ውስጥ ያለው እንኳን ወይም በሰሃባዎች ተደረጉ ቂሳ ምናምን ብዙ ሰዎች አንዳንዴ ለባህሪ እንኳን በጣም ቂሳ እንወዳለን፣ ረጅም ቂሳ የመሳሰሉት። ግን አንዳንዴ ወሸምሲ ወዱሃሃን መቅራትና ትክክለኛ ማዕናውን መረዳት ምናልባት የበለጠ ምን አለው የበለጠ ተጽዕኖ አለው። ወሸምሲ ወዱሃሃን በትክክል መቅራትና ነፍስን መርገጥ አሁን ባልነው አይነት መልኩ እንደው ውይይቱ ሰፍቶ በደንብ መነጋገራችን ከምንም ቂሳ ከምናነበው ታሪክ ከምናየው ማንኛውም ከምናነበው ትላልቅ ረጃጅም መጽሐፎች ሁሉ የተሻለ ሆኖ የምናገኘው ይሆናል ማለት ነው። ስለዚህ እንደ መግቢያ እንድትይዙልኝ የምፈልገው ባህሪና ኢማን ሁልጊዜ ተያያዥ ናቸው። የኢማን መገለጫው የኢማን ዋና ብርሃኑ የሚታየውና በሰው ልጆች ላይ የሚገለጸው በባህሪያቸውና በመልካም ሁኔታቸው ነው ተብሏል። ከዚህ በኋላ አላህ ስብሓነሁ ወተዓላ በባህሪ ደረጃ በለይሰ አልቢራ አን ትወሉ የሚለው የቁርአን አያት ጋር ካስቀመጣቸው ባህሪዎች አንዱ ላይ መጀመሪያ እንነሳ። የመጀመሪያው ምንድን ነው የሚለው? ወለዚነ ዩፉነ ቢዐህዲሂም ኢዛ ዓሃዱ ይላል። ሱብሃንአላህ፣ ይሄ በጣም የሚገርም የሆነ የሰው ልጆችን በተለይ አኽላቅ የሚባለው ነገር ከሰው ጋር ባለን ህይወት ነውና እርስ በርሳችን ባለን ግንኙነት ነውና ይሄም የመጀመሪያው ይሄንን አኽላቅ አሁን ያነሳሁትን አኽላቅ ስናነሳ በጣም ትልቁን ቦታ የሚኖረው ከሰው ጋር ባለን ግንኙነት ነው። ወለዚነ ዩፉነ ቢዐህዲሂም ኢዛ ዓሃዱ ይላል አላህ ሱብሓነሁ ወተዓላ። ምን ማለት ነው? ቃል በገቡት መሰረት አደርጋለሁ ባሉት ነገሮች ላይ፣ ኮንትራት በገቡበት ጉዳዮች ላይ፣ ሊያደርጉ በወሰኗቸው ጉዳዮች ላይ ምን የሚሉ ይላል? ቋሚዎች ናቸው፣ ጽናት አላቸው ይላል። ዩፉን ማለት ይፈጽማሉ ማለት ነው። እስኪ ሁላችንም እናስበው። ለምሳሌ የሁለት የባልና ሚስቶች ሁኔታ ሲታይ የመጀመሪያው ምንድነው? ወፋ ነው። አቅድ ይባላል። አቅድ ማለት ወለዚነ ዩፉነ ቢዐህድ ይባላል። የኒካህ ወረቀት አህድ ነው የሚባለው። በአህድ ነው የወሰድኳት ይላል ሰውየው። ስለዚህ በኒካህ ኮንትራት ማለት ነው። በአላህ ስም በረሱል ሰለላሁ ዐለይሂ ወሰለም ሱና ላስተዳድር ሊያስተዳድረኝ ነው፣ ቀቢልቱ ሰጠሁኝ ተቀበልኩ ነው። በአረብኛ ሰውየው ይልላቸዋል፣ ይቀበላሉ። ይሄ ነው ኮንትራት ነው። ግን ሁሉም ሰው ያውቀዋል፣ ባልና ሚስት መሃል ያለ ኮንትራት። ይህንን የቁርአን አያት ተረድተው ሰዎች ከኢማን ጋር ግንኙነት እንዳለው ቢያውቁ ኖሮ በአሁኑ ሰዓት የባልና ሚስት ችግሮች ሙሉ በሙሉ ምን በሆኑልን ነበር? ሙሉ በሙሉ በተፈታልን ነበር፣ በተቀረፈልን ነበር። ማንም ባልና ሚስት መጥቶ አስታርቆኝም ሲል አይገኝም። እንደዚህ አረገኝ ሲል ወይም እንዲህ አረገኝ ስትልም ባልተገኘ ነበር። ወለዚነ ዩፉነ ቢዐህዲሂም። ለዚህ ነው አላህ ነቢዩም ሰለላሁ ዐለይሂ ወሰለም استوصوا بالنساء خيرا አሉ። በሴቶቻችሁ ጉዳይ ላይ አደራ ካሉ በኋላ ለቀድ አኸድቱሙሁም አው እስተሕለልቱም ፍሩጀሁነ፣ የነሱን ገላ የነሱን የሚሸፍኑትን የሆነ የሰውነታቸውን part ለእናንተ ሐላል ያደረጋችሁበት በመካከላችሁ ትልቅ የሆነ ቢዐህዲላህ አሉ። በአላህ ስብሓነሁ ወተዓላ ስም የተጻፈ የሆነ ኮንትራት ውል ነው የገባችሁት ይላል። ለዚህ ነው አላህ ስብሓነሁ ወተዓላ ቁርአን ላይ وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا فلا تأخذوا منه شيئا أتأخذونه بهتانا وإثما مبينا وكيف تأخذونه وقد أفضى بعضكم إلى بعض وأخذن منكم ميثاقا غليظا ይለዋል። ميثاقا غليظا عهدا غليظا ማለት ነው። عهدا قويا ማለት ነው። ምን ማለት ነው? አንዳችሁ ምናልባት በተለያየ ምክንያት ባልና ሚስት ሆናችሁ መግባባት ሳትችሉ ቀርታችሁ መለያየት አለብኝ ሌላ ሚስት ነው ማግባት ያለብኝ ብላችሁ እሷን ትታችሁ ሌላ ለማግባት በወሰናችሁ ጊዜ ይላል አላህ Subhanahu Wa Ta'ala وإن أردتم استبدال زوج مكان زوج وآتيتم إحداهن قنطارا። የመጀመሪያው ብር የፈለገውን ያህል ብር ብትሰጧት እንኳን በፊት ገና ስትጋቡ ወደድኩሽ ብላችሁ ከሰማይም ቢሆን የመጣ ነገር ልሰጥሽ ዝግጁ ነኝ በምትሉበት ጊዜ ማለት ነው። ይሄ አይታችኋል። ልክ ሊያገባ የደረሰ ባል ምን ታደርግልኛ ተገልበጠም ካልሽኝ እገለበጣለሁ አይደል የሚለው ዝግጁ ነው ምንም ነገር ለማድረግ። በዛ ወቅት የሰጣችኋቸው የሆነ ስጦታዎች፣ ጥሎሾች፣ መህር የመሳሰሉት ነገሮችን በሙሉ ያጎርፍባታል፣ በ text ያጨናንቃታል። በመሳሰሉት እስከምን ድረስ ነው ይሄ? በሀዲያ በመሳሰሉት ሁሉ ነገር እስከሚያገኝ ድረስ። ከዛ በኋላ ግን አብረው መኖር ጀምረው ምናልባትም ያ የተለያዩ ነገሮች ተፈጥሮ ምናልባትም ከሱ ወይ ከሷ በምንም ይሁን ችግር ተፈጥሮ ግን አብረው መቀጠል ባልቻሉ ጊዜና ሰውየው ሌላ መቀየር ባሰበ ጊዜ ይላል አላህ Subhanahu Wa Ta'ala ወአተይቱም ኢሕዳሁነ ቂንጣራ ፈላ ተእኹዙ ሚንሁ ሸይአ። ሸይአ ማለት ምንም እንዳትወስዱባት ማለት ነው። ንብረቷን ምንም እንዳትወስዱባት የሰጣችኋትን ነገር ይላል። ፈላ ተእኹዙ ሚንሁ ሸይአ። ይሄን ካለ በኋላ አተእኹዙነሁ ይላል። ትወስዳላችሁ እንዴ? ቡህታነን በውሸት በቅጥፈት ማለት ነው። ወኢስመን ወንጀለኛ ብሆንም ግድ የለም በሚል ጥጋብ ማለት ነው። ወኢስመን ሙቢና ወከይፈ ተእኹዙነሁ ይላል። እንዴት ብላችሁ ትወስዱታላችሁ? ወቀድ አፍዳ ባዕዱኩም ኢላ ባዕድ፣ አንዳችሁ ለአንዳችሁ ግልጽ ሆናችሁ ማለት ነው። ራቁት ሆናችሁ ማንም ሰው ሊታይበት በማይችልበት ሁኔታ እናንተ መታየት የምትችሉበት አንዳችሁ ለአንዳችሁ ልብስ እንዳለው ልብስ በመሆን ደረጃ የተሳሰራችሁበት ማለት ነው። ለማንም የማትሰጠውን ሰውነቷን አንተም እንደዛው የተሰጣጣችሁበት ማለት ነው። ወቀድ አፍዳ ባዕዱኩም ኢላ ባዕድ ግን ከዛ ሌላ ደግሞ ይሄ ምናልባት በሌላም ነገር ሊተሳሰሩ ስለሚችሉ ሰዎች የሰውነቱ መነካካቱ በሌላም መልኩ ሊደርስ ይችላል። ግን ይሄኛው ግን የመነካካት የመተሳሰር ሁኔታ ግን በምንድን ነው ይላል አላህ Subhanahu Wa Ta'ala ወአኸዝነ ሚንኩም ሚሳቀን ገሊዛ ይላል። በጣም ከባድ በሆነ ውል ነው የወሰዳችሁት ይላል። በውል ነው ያሰራችኋት የወሰዳችኋት ከአላህ ጋር Subhanahu Wa Ta'ala የተስማማችሁበት የሆነ ወይም በአላህ Subhanahu Wa Ta'ala ስም የተቋጠረ የሆነ ከባድ የሆነ ውል ነው ይለዋል አላህ Subhanahu Wa Ta'ala። ከዛ ወቀድ أخذنا منكم ميثاقا غليظا وكيف تأخذونه وقد أفضى بعضكم إلى بعض وأخذنا منكم ميثاقا غليظا ይላል። ከባድ የሆነ ሚሳቅ ማለት አህድ። ስለዚህ ከዚህና እዩት፣ ከዚህና በጓደኞች መሃል የሚደረግ ውል በተለያየ መልኩ በስራ መልኩ ሊሆን ይችላል፣ አብረን እንስራ በሚል ከድርጅቶቻችን ጋር የምንገባው ውል፣ ከተለያዩ የመንግስት ጉዳዮች ጋር የምንገባው ውሎች፣ ከተለያዩ የቤት ጉዳይ ላይ ከሚስት ይሁን ከቤተሰብ ጋር ይሁን ከጎረቤት ጋር ይሁን ከመሳሰሉት ጋር የሚያስተሳስሩን ውሎች፣ ከአገር እንደ አንድ ደግሞ citizen ወይም እንደ አንድ የሀገር ሰው ከአብሮ ከሚኖረው የሀገሩ ሰው ጋር ከምትገባው ቃል፣ ይሄ ሁሉ በምን ውስጥ ይጠቃለላል? والذين يوفون بعهدهم إذا عاهدوا፣ ቃላቸውን የሚጠብቁ ውላቸውን የሚያከብሩ የሚለው ውስጥ ይገባል። ይሄንን ማፍረስ በተቃራኒው ነቢዩ ሰለላሁ ዐለይሂ ወሰለም آيات المنافق የሙናፊቆች ምልክት ثلاث ብለው إذا حدث كذب وإذا وعد أخلف وإذا اؤتمن خان፣ ሲያምኑት ይከዳል፣ ሲያወራ ይዋሻል፣ እንደገና ደግሞ ሲቀጥሩት ይቀራል። ይሄ እንደዚህ አይነት ነገሮች ቀጠሮን የማያከብር፣ ውሸት የሚዋሽ፣ ቃል የገባውን የሚክድና ወይም የተሰጠውን አማና የሚያጠፋ የሚለው ውስጥ ስንት ሰው ተዘፍቋል? ጥያቄ። ግን እንደዛም ሆኖ ሲያበቃ በኢማን በመሳሰሉት ውስጥ አለሁበት ከሚባለው አንዳንድ ምናልባትም በእስልምና ገና አዲስ የሆኑ ሰዎች ከሚሏቸው አንዳንድ በጣም አሳዛኝ ከሆኑ ነገሮች እንኳን ሙስሊሞች፣ አረቦች ወይ የመሳሰሉት እነዚህ ሙስሊም ተብዬና በጣም ሙስሊሞች አካባቢ ላይ እንኳን መጀመሪያ ብዙ አልኖርኩኝ፣ እስልምናውን ከመጽሐፉ ብቻ እንኳን አየሁት። ምክንያቱም አንዳንዴ እኔ አንድ ቦታ አንድ ወንድሜን የሆነ አንድ ትልቅ ስብሰባ ላይ ያገኘሁትና የለንደን ውስጥ የሚገኝ አንድ እስላማዊ ትልቅ ድርጅት የሚመራ ሰው ነው። እና ምን አለኝ፣ ይሄን ርዕስ አንስተን አንዳንድ ነገሮች ስንወያይ እኔ በድርጅታችን ወይም ባለን ኢንስቲትዩት ላይ ሰዎች እስልምናው ሲገቡ ለ5 ዓመት ወደ መካ እንዳይሄዱ እንከለክላለን። ለምንድን ነው አልኩት። ለምን እንደዛ ታደርጋላችሁ? ስለ 5 ዓመት እኛው መርከዝ ውስጥ እኛው ጋር እስልምናን በደንብ አውቆት ሰውና እስልምናውን ለይቶ እስኪያውቅ ድረስ። ለምን አለ፣ የተወሰኑ ሰዎች እስልምና ውስጥ ገና እንደገቡ ሐጅ ብለው ይነሱና ይሄዳሉ አለ። ገና ከኤርፖርት የሚቀበላቸው ታክሲ ወደ መካ የሚሄደውን ይሸውዳቸዋል፣ ወይ ያጨስባቸዋል፣ ወይ የሆነ ነገር ያደርግባቸዋል፣ ወይ በመኪናውን ሲነዳ እንደ እብድ ሲነዳ ያዩታል አለ፣ ወይ cheat ሲያደርጋቸው ያዩታል። በቃ ይሄ ነው እንደ እስልምና ብለው ይፈራሉ አለ። ምክንያት የጠመጠመ የባህል ጥምጣም የጠመጠመ ሰው ነውና የሚቀበላቸው ዲኑ ጋራ ያያይዙታል ጉዳዩ። ስለዚህ ይሄ በእኛም ላይ የሚደርስ ያለ ነገር ነው። በፊት ምናልባት አባቶቻችንና ከዛ ፊት ያሉት ሰዎች እገሌ ሙስሊም ነውና እሱ ጋር ብርን አስቀምጥ የሚባል የነበረው ሰው አሁን ግን ምንድን ነው የሚባለው ነው። ምናልባትም ሌላው ቀርቶ joke እንኳን ሲሰሩ በነሸምሱ ምናምን ነው የሚሰሩት፣ በጣም በሚያሳዝን ሁኔታ ማለት ነው። ስለዚህ ይህ والذين يوفون بعهدهم የሚለው ከ الإيمان بالله وملائكته وكتبه ዘካ ምናምን ከተጠቀሰ በኋላ በቀጥታ የመጣ ነው። ለዛ ነው ያሰመርኩበትና እዚህ የቁርአን አያት ውስጥ እንዲገባ ያደረኩት። ሌላው إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ ስብሓነሁ ወተዓላ ቃል ያስገባችሁትና ለሰዎች ቃል የገባችሁላቸውን ውሎች እንድትጠብቁ አደራ ይላችኋል። ይሄ በአላህ ስብሓነሁ ወተዓላ የምታምኑ ከሆነ ሰዎች ይላል።
ስለዚህ ይህ እንዲህ አይነቱ ነገሮች በሙሉ ማለት ነው፣ እንደነዚህ አይነት ነገሮች በሙሉ ዝም ብለን በጣም ቁጭ ብለን ብናስተውላቸው ምን ያህል በጣም ትልቅ የሆነውን የባህሪያችንን gap ራሳችን ውስጥ እናየዋለን። በዛ ምክንያት የፈጠርነውን crisis ም እንረዳዋለን። በሰዎች ላይ የፈጠርነው misunderstanding ስለ እስልምና ገብቷቸዋል። በትናንሽ በህይወታችን ጉዳይ ላይ እንኳን አግብቶ አላገባሁም ብሎ የሚዋሽ፣ አንዳንዴ የመንግስት ቦታ ላይ ሲታይ እንደዚህ የሚለው፣ ይሄ just ምናልባት የተለያዩ ነገሮች consider ተደርገው አንዳንዴ እያንዳንዱ ሰው በራሱ አንዳንድ ሸህ ጋር ሄዶ ምናልባት አንዳንድ ሊያወራባቸው የሚገቡ ነገሮች ይኖራሉ፣ ሊያስተካክላቸው የሚገቡ፣ ግልጽ ነው። ነገር ግን በአጠቃላይ ግን ሰዎች የትም አገር በሚኖሩበት ወቅት ግን እንደዚህ ውሎችን ወይም ውል የሚባሉ በአጠቃላይ ከሌሎች ጋር ባለን ግንኙነት ላይ ይሄ ነገር ልክ ያልሆነ እና ወለዚነ ላ የሽሀዱነ ዙር ብሎ አላህ Subhanahu Wa Ta'ala በሌላ የቁርአን አያት ላይ በፍጹም የተጭበረበረ ጉዳይ ውስጥ አይገኙም ብሎ አላህ Subhanahu Wa Ta'ala የገለጻቸው ሙስሊም ሰዎች ሊያደርጓቸው የማይገቡ ነገሮች በጣም ብዙ እናደርጋለን ሁላችንም ከነፍሴም ጭምር። ስለዚህ ያንን እንዴት አድርገን መውጣት አለብን ከዚህ አይነቱ ብለን በጣም ልንወያይ ይገባል። ይሄ የኢማን part ነው። ይሄንን ደግሞ ለመወያየት እንገናኛለን ማለት ነው። ቅድም ወንድሜ ሱለይማን ሲያነሳልን የነበረው መስጊድ ብዙ መመላለሳችን ለዛ ያስፈልገናል ማለት ነው። መስጊድ ገብተን አሰላሙ አሰላሙ አለይኩም ብለን ሌላው ቀርቶ እኮ ከጎን ያለውን እዚህ ጋር ያለውን ሰውዬ ምንድነው ሰውየው ተብለን ብንጠየቅ እንኳን አናውቅም እኮ። የጀማዓ ግን ዋና እንትን ያስፈለገው ይሄንን አሁን ያለውን የእርስ በርስ መተባበር፣ የእርስ በርስ መተማመን፣ የእርስ በርስ ውልን አብሮ የመጠበቅ፣ አንዱ ሲያስቸግረው አንዱን እንዴት ሊረዳው እንደሚችል የምንነጋገርበት የሆነ ትልቅ የሆነ አጀንዳ መክፈቻ ነው ይሄ ሰላት ጀማዓ የሚባለው ነገር። በጋራ እንዲህ አይነት issue ዎቻችንን ተሳስበን እንድናስተካክል ነው ሰላት የተባለው። ሰላት ላይ መሰባሰብ ስላልቻለንና የሰላቱ ላይ ያንን መፈጸም ስላልቻለን እንደገና አሁን ደግሞ ድርጅትም ያስፈልገናል ብለን ድርጅቶች እየመሰረትን ያለ ነው። ነገር ግን አሁን ድርጅቶቻችን ራሱ ግን ይህን እየሰሩ ነው ወይ? ይህንን በአጠቃላይ በኢማን ጋር የተያያዘውን የሆነ ባህሪዎቻችንን እየሰሩልን ነው ወይ? ልናስተካክል እንጥራለን ወይ? ይሄ ትልቅ የሆነ የመጀመሪያው። ወለዚነ ዩፉነ ቢዐህዲሂም ኢዛ ዓሃዱ ወሳቢሪነ ፊል በእሳኢ ወደራ። ሁለተኛው ልወስደው የፈለግኩት ባህሪ ይሄኛው ነው። ወሳቢሪነ ፊል በእሳኢ ወደራ፣ ሰብር የሚባለው ነገር የመጀመሪያው ርዕስ ራሱ እኔ እንደ ምንድነው እንደ ጥቆማ ነው እንጂ አልዓህድ ወልሚሳቅ እነዚህ በሚባሉት ነገሮች ከባልና ከሚስት፣ ከአባትና ከወንድም፣ ከእናትና ከአባትና ልጅ perspective ወይም ከአባትና ከልጅ አኳያ አባት ልጅ የሚባለውን ሲያመጣ እዚህ ምድር ላይ ውል አለ መካከላቸው ላይ የአባትነት፣ ልጅ ደግሞ የልጅነት፣ አባት በመሆኑ ብቻ የሚያገኛቸው ክብሮች አሉ ከአላህ ዘንድ በአባትነት ማለት ነው የሚሰጠው ልዩ የሆነ የጀነት የምናምን በጣም ትልቅ የሆኑ ብዙ ነገሮች አሉ። መቼ የአባትነት ውሉን ጠብቆ እስከሄደ ድረስ። ልጅ እንደዛው በአባት ላይ ልጅ በመሆኑ የሚያገኛቸው ጥቅማ ጥቅሞች አሉ ዱንያ ላይ። ለምሳሌ አባት ልጁን ወልዶ አለማብላት ምናምን የሚባል ነገር የለም። ስለዚህ የዚህ ሀገር መንግስት ለምሳሌ አላበላም የሚለውትን ሰዎች ምንድነው የሚባለው child support ምናምን ብሎ ንቅ ያደርጋል አይደል? በዛ አይነት መልኩ የሚያዘውም ሆነ በሌላም መልኩ አላህ መጀመሪያ የያዘው አለ ከዛ በፊት ማለት ነው። የአባትነት ለልጁ የሚያገኘው ጥቅም ነው። ያ ውል ነው በሁለቱ መሃል የማይታይ የሆነ አላህ Subhanahu Wa Ta'ala መካከላቸው ያስቀመጠ የሆነ ውል ነው። ያንን መጠበቅ። ስለዚህ ልጁን ከወለደ በኋላ እንደገና ከውሎቹ ውስጥ አንዱ ማወቅ ያለበትን ወሳኝ የሆኑ ነገሮች ማወቅ፣ ይሄ ራሱ ከውል ውስጥ ነው የሚገባው። ልጁን ለምሳሌ የፈለገ በዱንያ ብዙ በጣም top ሊያደርሰው ይችል ይሆናል፣ ግን ቁርአኑ ላይ አስቀረውም አላህ ፊት ይጠየቃል። ከአባትነት ውሉ አፍርሷል። አማና ብሎታል አላህ Subhanahu Wa Ta'ala። ያ አዩሃ አለዚ፣ ይሄን ብዙ ጊዜ ስለምናገረው ነው ትንሽ ዘለል ላደርግ የፈለኩት። አላህ ቁርአን ላይ ሱረቱ አልአንፋል ሱረቱ አልአዕራፍ ላይ ያ አዩሃ አለዚነ አመኑ ላ ተኹኑ አላህ ወረሱለ ወተኹኑ አማናቲኩም፣ እናንተ በአላህ ያመናችሁ ሰዎች ወይና በነቢዩ ሰለላሁ ዐለይሂ ወሰለም ያመናችሁ ሰዎች የአላህና የረሱሉን ሰለላሁ ዐለይሂ ወሰለም አማና ወይም ቃላችሁን አታፍርሱ ብሎ አላህ Subhanahu Wa Ta'ala። ያ አማና ግን ምን ላይ ደግሞ በተለይ እንደሚያተኩር ሲጠቅስ ምን አለ አላህ Subhanahu Wa Ta'ala?
ወዕለሙ አነማ አምዋሉኩም ወአውላዱኩም ፊትና፣ የእናንተ የአማና መፈተኛዎች የሆኑ ገንዘብ የሚባል ነገርና ልጆች የሚባል ነገር አለ ይላል። በሁለቱ ላይ የምታጠፏቸው ጥፋቶች በልጅ በሁለት አላህ Subhanahu Wa Ta'ala ገንዘብ ኪስ ውስጥ ያስቀምጥልህ እስተኽለፈኩም ነው የሚለው። ኸሊፋ ይሄን ገንዘብን በትክክል አውጣው ብሎ ነው አላህ Subhanahu Wa Ta'ala የሰጠህ። ስለዚህ በዛ ገንዘብ ላይ የምናደርገው abuse፣ ያንን ገንዘብ የምናጠፋው የምናበላሸው ወይም ያንን ገንዘብ የምናንሸራሽርበት የ transaction ሁኔታችን አላህ ፊት የውመል ቂያማ የምንተነስበት ይሆናል። ለፊትና ወይም ለፈተና የሆነ ነው። ስለዚህ አማና ባቦች ብዙ ናቸው፣ አያልቁም። ግን በጣም ግን ሰዎች ዘንድ በተለይ አሁን በጣም ሰዎች ዘንድ ብዙ በጣም የሚወጡትን የሆኑትና በጣም አደራ ሊባሉ ከሚገቡት የባልና የሚስትን ጉዳይ እንዲሁ ጨረፍ እንዳደርግ ሆኗል። ሌላው የልጆች ጉዳይ ነው። ሌላው ሁለተኛው ባህሪ ላይ ስመጣ ዛሬ ላነሳው የምችለው ከሰዓት አኳያ ወለዚነ ኢዛ ወሳቢሪነ ፊል በእሳኢ ወደራእ የሚል አለ። ምን ማለት ነው? ሰዎች ብዙ ጊዜ ማጭበርበር ውስጥም የሚገቡት ወይም ችግር ውስጥ የሚገቡት ሌላ አላህ Subhanahu Wa Ta'ala ያልፈቀዳቸው የተለያዩ ነጥብ ውስጥ ጉዳይ ውስጥ የሚገቡት ለምንድን ነው ብለን ስንጠይቅ ሰብር የሚባል ነገር ጠፍቶ ነው። መታገስ ማለት ነው። ብዙ ጊዜ ከመታገስ ማጠር ነው ብዙ ነገሮች የሚፈጠሩት። ቅድም ያልናቸው ለምሳሌ የባህሪ ችግሮች ራሱ የሚፈጠሩት ከመታገስ ከሚመጣ ጠንቅ ነው። ግን አለመታገስ ራሱ አንዱ የባህሪን ትልቁ part ነው ሰብር የሚባለው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ኢነማ ይወፋ الصابرون አጅረሁም ቢገይሪ ሒሳብ ይላል። እነዚያ ታጋሾች ሰዎች ወይም ሰብረኛ የሆኑ ሰዎች አጅራቸውን የሚያገኙት ያለ ገደብ ነው ነው የሚለው አላህ Subhanahu። ኢነማ ይወፋ الصابرون ቢገይሪ ሒሳብ፣ ገደብ የለውም፣ ሒሳብ የለውም። ይሄን ያህል ይሄን ያህል የሚባል አይደለም። ለምን እንደዛ ደግሞ ሲሆን እወቁት፣ ሁላችንም እንወቀው፣ አጅሩ ከፍ ሲል ያ ስራ በጣም ከባድ ነው ማለት ነው። አላ ኢነ ሲልዓተ ላሂ ሂየ አልጋሊያ እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም፣ የአላህ የሆነ አንድ እንድንወስደው እንድንገዛው የሚፈልገው ነገር ሊያቀብለን የሚፈልገው ነገር ያንን ለመቀበል በጣም ውድ ነገር የምንከፍለው ነገር አለ። ለዛ ነው አላህ Subhanahu Wa Ta'ala ሰብር የሚባለውን አጅሩን ይሄን ያደረገው። ስለዚህ ከሰብር ውስጥ በጣም ትልቁና ዋናው አላህ Subhanahu Wa Ta'ala ያዘዘንን ነገሮች በሙሉ ለምሳሌ ቁጠኝነት የሚመጣው ከታጋሽነት ማነስ ነው አይደለም? ከቁጣ ጋር ተያይዞ የተለያዩ ምን ይመጣል? በደል ይመጣል። ሰውየው መታገስ ሲያጥረው ይቆጣል። ሲቆጣ ሰዎች ላይ በደል መፈጸም ይጀምራል። ከምን ጀምሮ? ለምሳሌ ከመሳደብ ጀምሮ። መሳደብ ብቻ አቆምም፣ ሄዶ ማማት ይጀምራል። ማማት ይከተላል ማለት ነው። ማማት ብቻ አይደለም፣ ከዛ በኋላ በቀል ለማድረግ ቁርጠኝነት ይወሰናል። አንዳንዴ እስከ መግደል የሚያደርስ የሆነ በቀል፣ ቂም፣ ይሄን ጊል ይለዋል አላህ Subhanahu Wa Ta'ala። ሱብሃንአላህ፣ ጊል ማለት ውስጥ የሚፈላ የሆነ ለአንድ ሰው ወይም ለሁለት ሰው ወይም ለሆነ ህብረተሰብ ወይም ለሆነ ጀማዓ ውስጥ የሚንቀለቀል የሆነ ጥላቻ ማለት ነው። አላህ ይጠብቀን ወንድሞች። ረበና ላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ረበና ኢነከ ረኡፉ ረሒም። ይሄ ነው ቁርአን ላይ አላህ Subhanahu Wa Ta'ala ዱዓ ካደረጉት የነቢያቶች ከታላላቆች በፊት የነበሩት ሰዎች ካደረጉት ዱዓ ብሎ አላህ Subhanahu Wa Ta'ala ሲነግረን ረበና ላ ተጅዐል ፊ ቁሉቢና፣ ያ አላህ በልባችን ውስጥ አታድርግብን አታስቀምጥብን ጊለን። ጊለን ማለት ውስጥ ጎም ማለት ወይም ቂም ማለት ነው። ወይም ውስጡ ማንኛውም ጥላቻ ምን የተከመረ ነገር በአጠቃላይ ምቀኝነት፣ ኩራት፣ ትዕቢት፣ ለሰው ያለ ጥላቻ፣ ለሰዎች መጥፎ ጥርጣሬ የመሳሰሉት በሙሉ ፓኬጅ ነው ግል ማለት። ለዚህ ነው አላህ Subhanahu Wa Ta'ala ጀነት ውስጥ ይሄን ግል የሚባለው ውልቅ አድርጎ ያወጣልናል፣ ይጥልልናል። እና ጀነት ውስጥ ስንገባ አልሐምዱሊላህ ያ ነገር የለም። የተጣሉ ሰዎች ቢሆኑ እዚህ ምድር ላይ አላህ ያጠፋዋል። ምክንያቱም አንዳንዴ ተጣልቶ ይሆናል፣ ግን የጀነት ሰው ሊሆን ይችላል። ጀነትም ገብቶ ተጣልቶ ከሆነ አስበው እዚህ መጣ ትላለህ። ለዚህ ነው አንድ ሴት አንድ ዓሊም ሲያስተምሩ ምን አለች?
ምን አሉ ያ ዓሊሙ፣ ሁላችሁም ጀነት ትገባላችሁ፣ ጀነት ላይ ባልና ሚስቶች ደግሞ ኢንሻአላህ ሁለቱ አንድ ላይ ከገቡ እዛም ይገናኛሉ አሉ ማለት ነው። እሷ ደግሞ ባሏ በጣም ነገረኛ ነው፣ በጣም አስቸግሯታል። አይ እንደዚህ ከሆነ ይቅርብኝ አለች። ጀነቱ ይቅርብኝ፣ እሱ እዛ ገብቶ እንደገና ከኔ ጋር አሁንም እዚህም አልቻልኩትም አለች። ግልጽ ነው ስትል ምን አሏት ሰውየው፣ አይ አብሽሪ፣ እዛ ሲገባ ሌላ ሰው ነው የሚሆነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ አልሐምዱሊላህ الذي هدانا لهذا وما كنا لنهتدي لولا أن هدانا الله የሚለው የቁርአናት መጀመሪያው ላይ ምን ይላል? ادخلوا الجنة ጀነት ይገባሉ፣ تجري من تحتها الأنهار ከስሯ ወንዞች ቢፈሱ የሆኑት እና ልቦቻቸው ውስጥ ግል የሚባል ነገር የሚጠፉበት ብሎ አላህ ግልጽ ነው። ይሄ ልባቸው ውስጥ ግል የሚባል ነገር አይኖርም። ኢኽዋነን ይላል። እንደውም ወንድማማቾች ይሆናሉ። አላ ሱሩሪን ሙተቃቢሊን፣ ሱሩር ማለት በዙፋኖቻቸው ላይ የሚገናኙ ይሆናሉ። አላህ Subhanahu Wa Ta'ala ሁሉም በሰጠው ሱሩር ላይ ሆኖ ወንድሞቹን የሚያገኝበት ይሆናል ማለት ነው። በጣም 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 ያኒ የሚገርም የሆነ አላህ Subhanahu Wa Ta'ala ጀነት ውስጥ ከሰጠን ትልቁ ኒዕማ ሰላም የሚባለው ሰላም። ያኒ አላህ ለዚህ ነው በጣም ሰላም የሚባለው በጣም ጠንካራ ነገር ኃይለኛ ነገር ስለሆነ ሰላም ማግኘት የሚባለው ነገር ከባድ ስለሆነ አላህ ምን አለ? ጀነት ሲገቡ አለ ሰላሙን ዐለይሂም አለ፣ ሰላም አለ ለነሱ። ሱብሃንአላህ ጀነቱ ሲገቡ ቃሉ ሰላመን ሰላማ ይላል። ሰላመን ሰላም፣ ከዚህ በኋላ ሰላም ነው። ምንም አይነት የጎሪጥ የሚተያይ የለም፣ በቂም የሚፈላለግ የለም፣ በጥላቻ የሚተያይ የለም ማለት ነው። ይሄንን አላህ Subhanahu Wa Ta'ala እዚህ ዱንያ ላይ መጀመሪያ በብዛት ያቅምሳል። ምክንያቱም ያንን ዱንያ ላይ በብዛት የቀመሱ ሰዎች ናቸው ጀነት ውስጥ የሚገቡት ይላሉ አንዳንድ ዑለማዎቻችን። طيب ስለዚህ ሰብር የሚባለው ነገር ወይም ታጋሽነት የሚባለው ነገር የመጀመሪያው ክፍል ምንድነው? አላህ Subhanahu Wa Ta'ala ባዘዘን ነገሮች ላይ ታጋሽ መሆን። ካዘዘን ነገሮች ውስጥ አሁን ያለው ነው። በደል አለመስራት፣ የመሳሰሉት፣ አለመጨካከን፣ አለመሰዳደብ፣ አለመተማማት፣ የመሳሰሉት እነዚህ ነገሮች በሙሉ ሊሆኑ የሚችሉት በምንድን ነው? በመታገስ ነው። ታጋሽነት የሚባለው ነገር ሲኖር ነው። እንደዚሁም ፊዕሉ ጣዓት መልካም የሆኑ ነገሮች በሙሉ ነው የሚሰሩት ነው። ሰውዬው ሱብሂ ተነስቶ መስገድ የሚችለው መቼ ነው? ታጋሽ ሲሆን ነው እንጂ ብርድ አለ የሚል ከሆነ ወይም ከእንቅልፍና ከእንትን ውድድር ማሸነፍ አቅቶት መታገስ ሲያቅተው እኮ ነው ውጪ ያለው ነገር። ለዚህ ነው አንዷ ምን አለች ብያችኋለሁ ባለፈው፣ በሱብሂ ውሃ እኔ አልመነምንም የጀነት ያለው ላዛብ አይሆንም አለች። ምን ማለት ነው? በቃ እኔ በሱብሂ ውሃ ተነስቼ ራሴን አልጠብስም። ይሄ እንግዲህ ያው አንዳንድ ሀገር ላይ ውሃ በቀዝቃዛ የምትታጠብበት ሁኔታ ላይ ባለበት ሁኔታ ነው። እኛ ግን አልሐምዱሊላህ ቤታችን ውስጥ ውሃ ሙቅ ውሃ በማይቋረጥ መልኩ ይመጣልን ሰዎች ነን አይደል? እዚህ ሀገር ላይ በተለይ። እና ምን አሏት ሌላው ሼክ አይተው በሱብሂ ውሃ አለመመንመንሽ አንዱ ምልክት ነው የዓዛብ መሆንሽ አሏት። ማለት በሱብሂ ውሃ አለመመንመን መፍራትሽ ምልክቱ ነው አሏት። ስለዚህ የሰው ልጆች ታጋሽ መሆን በጣዓ ላይ በመልካም ነገሮች ላይ ታጋሽ መሆን፣ መጥፎ ነገሮችን ካለመስራት ታጋሽ መሆን፣ ይሄ ታጋሽነት የሚባለው ባህሪ አላህ ውስጣችን አስቀምጦታል። ነገር ግን ይህ ታጋሽነት የሚባለው ባህሪን ግን ለማጎልበት እንዲበራ ለማድረግ በህይወት ላይ apply እንዲያደርግ ግን ለማድረግ ምን ይፈልጋል? ስራ ይፈልጋል። ያ ከዛ ስራ ውስጥ አንዱ ይሄ አይነቱ ውይይቶች በጣም ሊስፋፉ ይገባል። በአሁኑ ሰዓት ሱብሃንአላህ እስኪ ቴሌቪዥኖችን ክፈቱ፣ በዚህ ዓለም ላይ ያሉ ቴሌቪዥኖችን፣ እዚህ ሀገር ላይ ያሉ ቻናሎችን እስኪ ክፈቱ። አንድ አያርፉም እኮ ባጢል የሚሰሩ ሰዎች አይደል? የዘፈን ፓርቶች፣ የዘፈን ጉዳይ ላይ የሚሰሩ ሰዎች ይዋቸው ምን ያህል ይሰራሉ። የተለያዩ ፕሮግራሞች ያደርጋሉ፣ idol ኦችን ያዘጋጃሉ፣ idol show ምናምን እያሉ ስንት ሰው ነው እዛ ውስጥ የሚመጣላቸው ሰው? እስቲ አንድ ዘፈን ወይም አንድ ድራማ በዩቲዩብ ላይ ምን ያህል እንደታየ እና አንድ ደግሞ ሙሐደራ በጣም top የሚባል ሙሐደራ ምን ያህል ሰው እንዳየው ተመልከት እስኪ። ምን ያህል ሰዎችን እንዴት አድርገው ሁሌ እየሰሩ ነው ያሉት ሌሎች ማለት ነው። በተለያዩ ጉዳዮች ላይ ሰዎችን አንዳንድ አስተሳሰቦችን ማስተላለፍ የሚፈልጉ ሰዎች፣ ሌላው ቀርቶ በጣም የለየለት የሆነ ቁማር ወይ ስርቆት ወይ የመሳሰሉት ነገሮችን እንኳን ለማስፋፋት የሚሰሩ ሰዎች ምን ያህል እየሰሩ እንደሆነ እያየን ነው። እየተሰባሰቡ ማለት ነው። ይገናኛሉ፣ committed ናቸው፣ ይወያያሉ። ይሄን ነገር በሚቀጥለው እናደርጋለን ያሉ ይፈጽሙታል አይደል? እኛ ግን እንዲህ አይነቷን እንኳን ትንሿን ጀማዓዎቻችንን እንኳን አጠናክረን እንዲህ ማድረግ አለብን፣ የሚቀጥለው ሰው መጨመር አለብን፣ ይሄን ያህል ሰው ማምጣት አለብን ብለን ፕላን እንኳን አውጥተን እየሄድን አይደለም። ቅድም እየተማርን የነበረው ሰላት የማይሰግዱ ሰዎች እኛ አልሐምዱሊላህ እሺ ሰላት ሰገድን አልሐምዱሊላህ እንላለን። ግን ወንድሞቻችን አይሰግዱም፣ ጎረቤቶቻችን አይሰግዱም። ስናልፍ ከቤታቸው እያየን ነው የምንወጣው። እኛ ልንሰግድ እንወጣለን፣ አጠገባችን የሚያንኮራፋ ሰው ትተን ነው የምንወጣው። ስለዚህ ይሄ በሙሉ ምን ያስፈልገዋል? ግዴታ ተባብሮ አንድ ነገር ማምጣት ያስፈልጋል፣ ለውጥ ለማምጣት ማለት ነው። አላህ ይወፍቀን ወንድሞች። ስለዚህ ወደ መጨረሻው ስመጣ والذين يوفون بعهدهم إذا عاهدوا والصابرين في البأساء والضراء። ሌላው በጣም ከባድ የሆነውና አስቸጋሪ የሆነው ነገር ምንድነው? ሰዎች ሰብር የሚባለውንም ወይም መልካም ባህሪዎቻቸውን ምናምን ደስተኛ በሆኑ ጊዜ፣ ያላቸው አኗኗር ጥሩ በሆነ ጊዜ፣ ያላቸው stability ያቸው ጥሩ በሆነ ጊዜ ይፈጽሙታል፣ ያደርጉታል። الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ይላቸዋል አላህ Subhanahu Wa Ta'ala። እነዚህ ምቾት ላይ ብቻ ሲሆኑ፣ ድሎት ካለ፣ ሁሉ ነገር ከተመቻቸላቸው፣ ጊዜ ሲኖር በቃ የመሳሰሉት አንዳንድ ጥሩ ጥሩ ነገሮችን ሲሰሩ ይታያሉ ይላል አላህ Subhanahu Wa Ta'ala። ግን መቼ ነው ችግሩ? في الضراء፣ ችግር የገጠማቸው ጊዜ ግን ሁሉም ነገር ይረሱታል። ከምን ይነሳል? ለምሳሌ አንዳንድ ሰዎች መልካም ይሆናሉ፣ ባህሪያቸው ጥሩ ነው ምናምን ሲነጫነጩ አናያቸው። ግን እስኪ አንድ ሰው ሞቶባቸው በድንገት ድረስ አጠገባቸው በጣም ራሳቸውን ስተው ሴቷም የማናቃት ትሆናለች። በጣም ጩኸት፣ ለቅሶ፣ ግጥም ምናምን ያዙኝ ልቀቁኝ፣ በጣም የተለየ አይነት ከመልክ ጀምሮ ባህሪ ጀምሮ ሁሉ ነገር የተቀየረ ይሆናል ማለት ነው። ይሄ በሰብር በአንዳንድ ሰዎች በሚያጡበት ነው። አንዳንዱ ገንዘብ ሲያጣ ይሰክራል። አንዳንዱ ትንሽ ሲጎልበት፣ አንዳንዱ ከወንድሙ ጋር ትንሽ ሲጋጭ፣ አንዳንዱ ከሚስቱ ጋር ትንሽ የሆነ ነገር ሲለያይ ስታያቸው መጀመሪያ ምን የመሰሉ ሁለቱ መሃልና እነዚህ ሮሚዮና ጁሊየት ምናምን እያሉ አብርሃምና ሳራ እያሉ ምሳሌ ይሰጡባቸው የነበሩ ሰዎች በድንገት የሆነ ሰዓት ላይ ሁለቱ ተጣልተው ይመጣሉ። ያም ስለሷ ሲናገር ሸይጣን እንደዛ እንኳን አይስለውም፣ ሸይጣንን እንደዛ አይስለውም። እንዲህ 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 ናት ብሎ የማያስቀምጠው ነገር የለም። ሴቷም ደግሞ ባሏን እንደዛ እንዲህ እንዲህ ነው ብላ የማታስቀምጠው ነገር የለም። ለምን ተፈጠረ ይሄ ሲባል አሳቢሪን ብሎ አላህ Subhanahu Wa Ta'ala ፊ ሰራኢ ወደራ ያለው በደስታም ጊዜ በጭንቀትም ጊዜ ታጋሾች የሆኑ ሰዎች ናቸው ይላል። ከሙእሚን ከሚባለው category ውስጥ የሚሰለፉት ማለት ነው እንጂ እነዚያማ ደስታ ሲሆን ምንም ችግር በሌለ ጊዜ ባህሪያቸው ሁሌ ጥሩ የሚሆን ሰው ይሄ normal ነው፣ ማንም ሰው ሊያደርገው የሚችለው። ግን መቼ ነው ትልቁ ችግር? አንድ ችግር ሲፈጠር ከወንድሞቻቸው ጋር ለምሳሌ በጣም የሚያከብሩት የነበረውን የሚወዱት የነበረውን ሰው በጣም ሰላም ሲሉት የነበረውን አንድ ጥሩ የሚወዱትን ወንድማቸውን ምናልባት አንድ ጊዜ ቢሳሳት ሐቃቸው ላይ ወይ ብድር ተበድሮ መመለስ ባይችል ወይ በሆነ አይነት በሐቃቸው ላይ ሲሳሳት የዛኔ እንዳይነሳ እንዳይቆም እንዳይቀመጥ አድርገው ይዘለዝሉታል። ክብራቸውን ሙሉ በሙሉ ያነሱበታል። ይሄ በጣም ከባድ ነገር ነው። ይሄ ከባድ የሆነ ነገር ነው። ለዚህ ነው ምን የሚባለው የሚፈለገው አድል ይባላል። አድል ማለት ነው ፍትሃዊነት፣ ፍትሃዊ justice ምናምን እንለው ማለት ነው። በሀገር ደረጃ ፍትህ እንፈልጋለን፣ ግን አንዳንዴ እኛው ራሱ እዚህና እዚህ ሆነን ፍትህ የለንም በድርጅቶቻችን ደረጃ። ፍትህ በትልቅ ደረጃ በዓለም ደረጃ ምናምን ይደረግ ምናምን ከኔቴያው ላይ justice ምናምን ጽፎ ይወጣል። ሚስቱ ላይ justice አይደለም እሱ፣ ልጆቹ ላይ justice የለም። ስለዚህ ይሄ የውሸት justice ፈላጊ ነው። ፍትህ የሚባለው በአረብኛ አድል የሚባል ቃል ነው ያለው። አድል ማለት ምን እንደሆነ ታውቃላችሁ? በሁለት በኩል ሚዛን አድርጎ የሚያይ ማለት ነው። መልካምነትን መጥፎነትን ሁለቱንም የሚያይ እንጂ አንዳንድ ሰው አንድ ሰው ጋር ሲጣላ ይሄኛውን አይኑን ይከድነዋል፣ በዚህ በኩል ያለውን እንትን እንዳያይ ማለት። ስለዚህ በዚህ በኩል ብቻ ለምሳሌ አድል የተባለው ዒድል ይባላል በአረብኛ። ምን ማለት ነው? አህያ ላይ አይታችሁ ከሆነ ሲያስቀምጡ ውሃ ሲቀዱ ወይ አሸዋ ወይ የሆነ ነገር ሲያስቀምጡ ምን ያደርጋሉ? Balance አድርገው ነው የሚያስቀምጡት። ጆንያ የሆነ ራሱ balance አድርገው ነው። ትንሽ ወደዚህ እንኳን ካደረጉት ምን ይሆናል? ይወድቃል አይደል? ውሃ ሲጭኑበት አህያውን አይታቸዋል። በዚህና በዚህ በኩል ነው የሚያስቀምጡት። ያ አህያው ላይ ወይም ግመሉ ላይ ወይም የምትጭነው ነገር ላይ የሚቀመጠው እንደ ኮርቻ አይነት ነገሩ ያ ዒድል ይባላል በአረብኛ። ዓድል ከሚለው ቃል የመጣ ሁለቱንም side እንድታይ ማለት ነው። ለዚህ ነው ለምሳሌ በባልና ሚስት ጉዳይ ላይ ስትመጣ ነቢዩ ሰለላሁ ዐለይሂ ወሰለም لا يفرك مؤمن مؤمنة፣ አንድ ሙእሚን ሰው ሚስቱን በተጣላት ጊዜ ዝም ብሎ እንትን አይበል አያባራት፣ ወይም ልክ የሰውነት ላይ ቆሻሻ ነገር ሲኖር ነው የምታራግፈው፣ እንደዛ አያራግፋት አሉ። لا يفرك مؤمن አይለያት። ለምን ሲባል ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? إن رضي منها خلقا إن كره منها خلقا رضي آخر። ምናልባት በአንድ side ላይ የጠላው የሆነ part ቢኖር በሌላ የሚወደው part ይኖራልና ያንን ይመልከት አሉ ነቢ። ይሄ ነው ፍትሃዊነት። ስለዚህ ወንድሞቻችን አንዳንዴ ስናይ እርስ በርሳችን ባለን ግንኙነት አንዳንዱ ተቆጥቶ ለትንሽ ነገር ተቆጥቶ እዚህ ጋር የነበረ ትልቅ የሆነ የሚሰራ ነገር ሁሉ አፍርሶ የሚሄድ ሰው አለ። በጣም የሚገርም የፈለገ ነገር ለምን አይሆንም? ከሚስቱ ጋር የገነባውን የልጅ የመሳሰሉት ነገር አፈር ይብላ። ከወንድሞቹ ጋር ተሰባስቦ ሊሰራ የነበረውን ድርጅት የራሱ ጉዳይ። መስጊድ ሊሰራ የነበረው ነው ሌላ ትንሽ መስጊድ ይሰራል። በፍጹም እዛ መስጊድ ሄዶ አይሰግድም። ይህ አይነቱ ተልካሻነት ማለት ይህ አይነቱ ያኒ አላስፈላጊ የሆኑ ድርጊቶች ይሄ በሙሉ ምን ይባላል? ከዓድል ውጪ ዙልም፣ በተቃራኒው ዙልም የሚለው እነዚህ ነገሮች በሙሉ በምን ውስጥ ነው የሚገቡት? አሁንም ታጋሽነት ፊሰራ ወደራ እንጂ ሲቆጣ ሰውየው ውስጡ የሚወጣው የሆነ የሚወጣ ነገሮች አሉ። አንዳንዴ ካልነኩት አይሸትም ሚስክና አንበር ይላል መሐመድ አወል በመንዙማው ላይ። ምን ማለት ነው? አንዳንዴ በእንዲህ አይነት በጣም በሆነ አይነት መልኩ ሲነካካ የሰው ልጅ ይወጣል። ለዚህ ነው አላህ Subhanahu Wa Ta'ala أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله። ዝም ብሎ ምንም ችግር ሳይቀምሰው፣ ምንም አይነት አደጋ ሳይገጥመው፣ ጓደኛ ሳይሰድበው፣ አብሮት የሚሰራ ሰው ሳይወቅሰው የመሳሰሉት አንዳንዴ በጣም አንሰው መቼ ነው የምንበዛው ብለው መጠየቅ እስከሚችሉ ወይ መቼ ነው ድል የምናገኘው ብለው በጣም እስከሚያለቅሱ ድረስ ሳይደርሱ ዝም ብሎ ድል የለም ይላቸዋል አላህ። ለነቢዩና አብረውት ላሉ ሰሐባዎቹ ናቸው ረዲየላሁ ዐንሁ ይህንን የሚላቸው ሰለላሁ ዐለይሂ ወሰለም። ስለዚህ ታጋሽነት የሚባለውን ነገር ሁሌ የምናስበው እኛ መልካም ስንሆን መልካም ጥሩ ነገር ባገኘን ቁጥርና እግራችን ምናምናችን ሁሉ በተደላደለበት ጊዜ ብቻ ከሆነ ስህተት ላይ ነው ያለነው። ስለዚህ ልናስተካክለው ይገባል አመለካከታችንን፣ ቤተሰቦቻችንም ላይ ውጪም ላይ የትም ቦታ ሰብረኞች ነን የምንለው መቼ ነው? በጭንቀት ጊዜ በሀዘን ጊዜም ጥሩ ባህሪዎቻችንን keep አድርገን ወይም ይዘናው መቀጠል ስንችል ብቻ ነው። አለበለዚያ ለምሳሌ አንዳንድ የሚታወሩ ሰዎች ምሳሌ ሲሰጡን እንደ ኢማሙ ነወዊ ረሒመሁላህ በሪያዱ ሳሊሒን ላይ ከዘገቧቸው ሐዲሶች ላይ አሁን ትዝ የሚለኝ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር አካባቢ ሲዘዋወሩ አንዷ ሴት ቆማ በማይሆን መልኩ ታዝናለች። ምን አሏት ነቢዩ ሰለላሁ ዐለይሂ ወሰለም? ያ መርአ አው ያ ፉላና اتق الله واصبري አሏት። አላህን ፍሪና ታገሽ አሏት። ትንሽ ወጣ ያለ አለቃቀስ ልጇን ሞቶ ሊሆን ይችላል የመሳሰሉ። ግን ምን ብላ ነው የመለሰችላቸው? ልክ በአሁኑ ሰዓት ሰዎች ሲቆጡ አንዳንዴ ስታገላግላቸው ወይ ምናምን የሚናገሩት አይነት አለ፣ ዞር በል ያልተያዘ ግልግል ያውቃል አይነት፣ እንደሱ አይነት ምን አለቻቸው? إليك عني አለቻቸው። ዞር በል ከዚህ አለቻቸው፣ ከኔ ጥፋ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ولم تعرفه አሉ። ዘጋቢው ሐዲሱ ላይ ምን አለ? ጥንቃቄ ሲያደርግ ولم تعرفه አለ። ነቢዩ መሆናቸውን አላወቀችም አለ። ሙስሊም ናት። ይሄ እንግዲህ አንዳንዴ ያፍንሃል፣ ይዘጋሃል። አንዳንዴ የሰው ልጆች ጥላቻ ወይ የመሳሰሉት ወይም መጥፎ የሆነ ባህሪዎች በጣም እላያችን ላይ ሲሰፍሩ እንደ አውሬ ያደርጉናል፣ ይሸፈንብናል ሐቅ። ከዛ በኋላ إليك عني አለቻቸው፣ ዞር በል ከዚህ ጥፋ ከዚህ እኔ ጋር ትድረስ አለቻቸው። ነብዩ ለም تصب አለቻቸው፣ فإنك لم تصب بمصيبتي አለቻቸው። አንተ እኔ የደረሰብኝ አልደረሰብህም አለቻቸው ነብዩ ሰለላሁ ዐለይሂ ወሰለም።
ቀና ብለው ማንም ሰው የማያቸውን የሆኑትን ነቢይ ሰለላሁ ዐለይሂ ወሰለም። በኋላ ቤት ከገቡ እሳቸው ትተዋት ሄዱ ዝም ብለው። እኔ እንዴት እኔ እንዴት ያለሽ ብለው እዛ ቆመው እንትን አላሉ። ሰሃባዎቹ ግን ረዲየላሁ ዐንሁም በጣም ተጨንቀው ስለነበር ልክ ነቢዩ ሲሄዱ መጡና ነቢዩን እንዴት ያለሽ፣ ነቢዩ እኮ ናቸው አሁን ያናገሩሽ አሏት። ደነገጠች። ወላሂ ለም አዕሪፍ አለች፣ አላወቅኩም አለች። ከዛ በጣም የድንጋጤዋ ድንጋጤ ልብሷን እየጎተተች መጣች ወደ ነቢዩ ጋር ሰለላሁ ዐለይሂ ወሰለም። ስትመጣ ቤት ናቸው ነቢዩ ሰለላሁ ዐለይሂ ወሰለም ውስጥ ናቸው። ምን አለች? ያኒ ለም አጂድ በዋበተን አለች። ለም አጂድ በዋበን ስትገልጸው ማለት ነው አካሄዷ። ዘበኛ ምንም የለም ነቢዩ ጋርና አላስቆመኝም ማንም አለች። ቀጥ ብዬ ገባሁ አለች እና ነቢዩ ጋር ቀጥታ ፊት ለፊት መጣውና ያ ረሱላላህ ለም አዕሪፍከ፣ እኔ አላወቅኩህም የዛኔ እንደዛ የመለስኩልህ ሳላውቅ ነው አለቻቸው። የዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው መለሱላት? ምንም አሁንም ሌላ የበፊቱን ተረት አላመጡም። ምንድነው ያሏት? ኢነማ ሰብሩ አሏት። ሰብር ብሎ ማለት ዐንደ ሰድመቲ ልኡላ፣ ዐንደ ሰድመቲ አልኡላ፣ ታጋሽነት ብሎ ማለት የሆነ ነገር ቆንጠጥ ሲያደርግ በዛ መጀመሪያ ላይ ነው እንትን መታገስ ማለት እንጂ አንዳንድ ሰው እቃ ሰብሮ፣ ሰው ሰብሮ፣ ሰድቦ፣ ዋሽቶ፣ አስወርቶ፣ አምቶ፣ ድርጅት አፍርሶ፣ ሌላ ድርጅት ገንብቶ ገብቷቸው ከዛ በኋላ የስምምነት ወረቀት ይልክልሃል። ይሄ የውሸት ነው። ይሄማ ማንም ሰው ሰብር ያደርጋል። የዚህ አይነቱ ሰብር ማንም ሰው ሰብር ያደርጋል። አንድ በጣም ዓሊም የሚባል እንግዲህ ደህና የሚባል ሰው እኔ እኮ በጣም ታጋሽነትን እንደው እታገሳለሁ ምናምን አለው። እንዴት ነው ሲለው ሳገኝ እበላለሁ፣ ሳጣ ደግሞ በቃ ዝም እላለሁ አለው። ይሄማ ውሻም ያደርገዋል አለው። ውሻም ካገኘ ይበላል። ታዲያ ምንድነው ማድረግ ያለብኝ አለው። ከዛ አሁንም ምንድነው ያለው? Even ስታጣ እንኳን አልሐምዱሊላህ ትላለህ፣ ትታገሳለህ ብቻ አይደለም አልሐምዱሊላህ ትላለህ አለው። ያኒ ምን ያህል የታጋሽነት እንትንን የሆነ experience ልናደርግ ሲገባ ማለት ነው። እና በማንኛውም ሁኔታ አኽላቅ የሚባለው ነገር ከኢማናችን ጋር ግንኙነት አለው። ክፍል አንድ ነው ይሄ። አራት ባህሪ ነበር የመረጥኩላችሁ። ሁለቱን እንደተናገርኩኝ አልቆብኛል ሰዓቱ። አላህ ካለ ኢንሻአላህ በሚቀጥለው ጊዜ በሚቀጥለው ሳምንት ሁለቷን ሌላ ባህሪ በጣም ወሳኝ አላህ ቁርአን ላይ ካስቀመጠው ሁለቱን ደግሞ ኢንሻአላህ አላህ ካቆየን በሚቀጥለው እናየዋለን። ስለዚህ ወንድሞቼ እህቶቼ፣ ይሄ አይነቱ ውይይታችን ይሄ አይነቱ መገናኘታችን እኛ ላይ ብቻ ማጠር የለበትም። አንዱ መሆን ካለበትና ህብረተሰቡን አስተካክለን አብረን እንለወጥ ካለ የግድ ሰዎችን ምን ማድረግ አለብን? Lobby ማድረግ አለብን፣ መጥራት አለብን። እኛ ዱዓቱል ኸይር መሆን አለብን። ሸያጢኖች በር ላይ ቆመው በጣም ወደ ተለያየ ቦታ እየጠሩ ነው። እስከ ቤታችን ድረስ እየመጡ አንኳኩተው እኮ ኢየሱስን ተቀበል እያሉ ነው አይደል? ሱብሃንአላህ። ያንኳኳል፣ ትከፍታለህ በር። ማን ነው? እኔ የኢየሱስ ጠሪ ነኝ ይላል። ያንኳኳል ወይም ታንኳኳለች በሩ። ምንድነው ስትል የሆነ ሃይማኖት ነኝ፣ Jehovah Witness ነኝ ትላለች። ምንም አያፍሩም። ሱብሃንአላህ። እኔ እንደውም አንዱን በጣም ተወያየሁትና አውርቼው ምናምን ይከፈልሃል አልኩት። ወላሂ ወላሂ ምንም አይከፈልም፣ ምንም አይከፈልም፣ ምንም ብቻ ግን በጣም በብዛት እንትን ብለን በ schedule ምናምን አድርገን volunteer ነን። Volunteer እኛ ለዲናችን ያውም ጀነት ብለን ለምናስበው volunteer መሆን አልቻልንም ለራሳችን። ስለዚህ ኢንሻአላህ ይህን ነገር እናስብበት። ሁሉም ሰው የዚህ አይነቱን ውይይቶች ተካፋይ እንዲሆን የበኩላችን ጥረት እናደርግ፣ ቤተሰቦቻችን እናሳትፍ። የዛኔ ኸይር ይመጣል ኢንሻአላህ። አላህ ይወፍቀን ሁላችንም። أقول قولي هذا.